አልቻልኩም። ብሬክስ አረፈች። ምንም ማድረግ አልቻልኩም። ብቻዬን ቀረሁ። አንድ እህቴን አጥቼ ይኸው አልቅሼ ቀረሁ። አረፈች።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ ከባድ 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 ሀዘን ነው ከምር በጣም ውስጥ የሚሰብር ነው። እኔ ይቺ ልጅ በጣም ነው ውስጤን የሰበረች። መኖር ያስጠላል። ግን ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛ ወደ እሱ ተመላሽ ነን። እሱ ይሰራናል፣ እሱ መልሶ ይወስደናል እና በእሱ ስራ የሚገባ ሰው የለም። ግን የኛ መኖር አለን ማለት እዚህ ድረስ ነው። በቃ የኛ መኖር እንደዚህ ነው ወይ? በሰው ሀገር ላይ ተንከራተን፣ በሰው ሀገር ላይ በሰው ቤት ብዙ ሲቃይ አይተን ብዙ ነገሮችን አይተን የምንኖረው ህይወታችን እዚህ ድረስ ነው። በቃ መቼ እንደምንሞት አናውቅም። መቼ እንደተወለድን እንጂ መቼ እንደምንሞትና ወደ መጨረሻው ዓለም እንደምንሄድ የምናውቀው ነገር የለም። ብናውቀው ኖሮ አንለፋም ነበር ማለት ነው። እንደዚህ ደክመን እስኪያመን ድረስ እንቅልፍና ሁሉ ነገራችን በሰዓት እየተለካ እንደዚህ በስደት እየመጣን እግራችን እያበጠ ስንቶቻችንን በሽተኛ የሆን ነው። ፊታችን ማዲያት እየሆነ እግራችን እያበጠ የምንቆምበት ወገባችን እየተንቀጨቀጨ ማታ አረፍ ስንል ጠዋት ከመኝታችን መነሳትና መሬቱን መረገጥ የምንፈራበት ይህን ሁሉ መሬት ለመርገጥ ራሱ እግራችን እንዴት ነው የሚሆነው? አርፎ አረፍ ብሎ ሲያድር ማለት ነው። ጠዋት ላይ እንደኔ ከሆናችሁ መሬቱን እንዴት ልርገጠው ቆሜ ስለምውል ማታ አዳሬን አረፍ ስል ማለት ነው። እና ይሄ ሁሉ ጉድ አለ። መሞቻችንን ብናውቀው ኖሮ እንደዚህ ሆነን ሲቃይ አይተን አንሰራም ነበርና ለዚህ ነው ወይ ነው ያልኩት። እኔ በስደት ላይ እንግዲህ የሰው ልጅ ሲንከራተት ኖሮ እንደገና መጨረሻው ማረፍ ሲሆን ወደ አኼራ መሄድ ሲሆን ይሄ የሞት ሀቅ ነው፣ የትም አይቀርም። ግን የሚያሳዝነው ነገር መንከራተታችን፣ ስንት ሀገር ጥሰን ስንት መንግስት ጥሰን ነው የምንመጣው። በባህር የምትመጡ በአየር የምንመጣ ሁላችንም ለዚህ ህይወት ነው እንግዲህ ለአጭር ጊዜ በቃ ይሄ ነው። በጣም አሳዘነችኝ ይቺ መሳይ ልጅ እንደዚያ በፊት እንደዚያ ቆማ ጨፍራ ስንት ብላ እንዴት ሆና የምናያት ልጅ ዛሬ አልጋ ላይ ተኝታ ድረሱልኝ እያለች እህቷም እየለፈለፈች ድረሱላት እየተባለ እርዳታ እየተጠየቀ እንደ ማንኛውም ሰው ተረድታ ሐኪም ቤት ገብታ ኦፕሬሽን ተደርጋ እንግዲህ ጭንቅላቷ ላይ ነው ብለዋል። የጭንቅላት ኦፕሬሽን ነው መሰል ያደረጓት፣ አላቅም። እኔ ህመሟን ስሰማ የጭንቅላት ምንድን ነው ነው ያሉት። ለማንኛውም ይሄ ሰማአ የምትጠቀሙ ልጆች በብዛት ሰማአ አትጠቀሙ፣ በሽተኛ እያደረገ ነው እሱ ነገር። ብዙ ነገር አትጠቀሙ፣ ሰማአ ማለት ነው። ብዙ ሰዓት አትጠቀሙ እህቶቼ፣ በሽተኛ ያደርጋል ከጊዜ በኋላ። ፀጉር ላይ ደግሞ ይሄ ፀጉር ማቅለያ ምናምን ምናምን ነገሮችን አትጠቀሙ። የጭንቅላት በሽታ እየሆኑ ነው እነሱም ነገሮች ማለት ነው። ፀጉራችሁን የሚያሳምራል የሚባል ከቀለም ነገር ማለት ነው አትቀቡ። እና እሷ ልጅ እንግዲህ እንደዚያ ሆና አይታችኋታል። አልጋ ላይ ወድቃ እንዴት እንደሚያወራጫት በቃ የሆነ አይምሮዋን ሳት እንደማድረግ ነገር አድርጋ እየለፈለፈች አይቼ ነበርና አንድ ቪዲዮ አይምሮዋን ጭንቅላቷ እንግዲህ እንትን ትክክል አይደለችም መሰለኝ። መዳም ቤት ወርቃ ምናምን ሲሉ ነው የሰማሁት። እንግዲህ ድንገት ወድቃ ድንገት ጥሏት ሲሉ ነው የሰማሁት። እና አሁንም እርዳታችሁን እንፈልጋለን እያሉ ነው። የምትችሉ መርዳት የምትችሉ ልጆች እርዷቸው። ሚዲያ ላይ እየተንሸራሸረ ነው እና ኦፕራሲዮን የሆነችበት ብር አላለቀም። ከሐኪም ቤት እንትኑን አስክሬኑን የሚሰጡን ብሩን ስንጨርስ ነው የታከመችበት ብር አላለቀም እያሉ ነው እንግዲህ የሚሰጡን ብሩን ስንጨርስ ነው እያሉ ነው። በጣም ነው የሚያሳዝነው። እንግዲህ ለቤተሰቦቿ መጽናናትን እንላለን። ላለነውም አላህ ይጠብቀን። በስደት ዓለም ላይም በሀገርም ላይ ያለነው ቤተሰቦቻችንንም አላህ ይጠብቅልን። እኛም በስደት ላይ ያለነውን ሴትም ወንድም ሁላችንንም ዘርም ሃይማኖትም ሳይለይ አላህ ስብሐነ ወተዓላ ይጠብቀን። ከመጥፎ ነገሮችን ወጥቶ ከመቅረት አላህ ይጠብቀን። ወጥተን የትም ክርትት ብለን የትም ድፍት የምንለው ነገር በጣም ያሳዝናል። ስንቶቻቸው ሞተዋል፣ ስንቶቻቸው አልቀዋል። በስንቱ ውስጣችን ተሰብሯል።
ግን ትዝ የሚለን መንከራተታችን ምናምን የሆነ ሰው አንድ ሰው ሲሞት ነው የምናስታውሰው። እኔ የሚገርመው ነገር ሞትን ሳይሆን የምናስታውሰው፣ ሞት ሁሌም እንዳለ እናስታውሳለን። ግን በቃ አገር ጥሰን መተን የምንንከራተተው ነገር ይህን ሰርተነው ይህን ሰርተነው እንደው ያመረንን እንኳ ሳንበላ፣ ያመረንን ሳንለብስ፣ ደስ ያለንን ነገር ሳናደርግ፣ እንደኔ ከሆናችሁ እንደዚህ ይችን ለመግዛት ያመረኝን ነገር ለመግዛት በቃ ገንዘቡ ይጎል ይመስለኛል። እስኪ ስንሄድ ግን ጥለነው ሄድን። በቃ ምንም ነገር የለም። ምንም አይነትም ኸይር ነገር እንኳን ሳንሰራ፣ ለኸይራችን የሚከተለንን ነገር እንኳን እሱን እንኳን ሳንሰራ ያልቅብን እየመሰለን፣ ያ ገንዘብ ይጎል እየመሰለን ድንገት ይመጣና ያነሳናል ማለት ነው። እንግዲህ ብቻ አስቸጋሪ ነው። አንዱ ምን አለ እንደው አንዱ በቃ ሰው የገዛውን ነው የሚበላው የሚጠጣው ማለት ነው። አንደኛው ጓደኞቹ ጋር እሱ ግን ገዝቶ ለሰው አይጋብዝም። ከዚያ እንደው አንተዬ እንደው ትሰራለህ ግን አንዷ ምን አለችው፣ አንተዬ እንደው ትሰራለህ ትሰራለህ እንደው ደህና ነገር እንደው ግዝት እያረክ ጥጥት ብልት ለምን አታረግም አለችው። ከዚያ በልቼ ጠጥቼ ሆዴ ቦርጭ ሆነ፣ ያንን ቦርጭ ይዤ ብሞት ጀነት እገባለሁ አላት። ትዝ ይለኛል ያ ልጅ ሁሌ ማለት ነው። በሳቅ እንደው እንዴ ሳቅን እናሳቀን። ግን ገንዘቤን አለ ቁጥር አድርጌ አገር የሆነ ነገር ቤት ብሰራ ምን ብላለ ያለ ሰው ይጠቀምበታል አለ። የኖረ ሰው ይጠቀምበታል፣ ልጆችም ስላሉት ያለ ሰው ይጠቀምበታል አለ። አስተሳሰቡ አያችሁ። አዎ ይሄ ነገር በምን ትዝ አለኝ? ያመረንን ሳንበላ ሳንለብስ በማለቴ ነው። አሁን ትዝ ያለኝ ማለት ነው። በላንም ጠጣንም ለበስንም ጀነት ውስጥ ይዘነው አንሄድም። ግን የሚጠቅመን ማን ነው? መልካም ስራ ለሰዎች የሰደቅናት ነገር፣ ለሰዎች ለምስኪኖች የሰጠናት ነገር፣ ያቺ ነገር መልካም መናገራችን፣ ብዙ ነገሮችን በቃ ከሰው ጋር ያለን ቀረቤታ በጥሩም በመልካም ስነ ምግባራችን፣ በጥሩ ስነ ምግባራችን ከሰው ጋር ያለን አቀራረብ፣ ለሰው አዘኔታ፣ ውስጣችን ንጹህ መሆን ማለት ነው። ከዚያም ደግሞ አልፎ ካለን ከቻልን ለሰው ሰደቃ መሰደቅ መስጠት፣ ይሄ ነገር በቃ በዱንያም ላይ ይመሰክሩልናል። በቃ እንደው እሷ እከሌ እኮ ጥሩ ሰው ነበረች፣ እንዲህ ታረግ ነበር፣ እንዲህ ታረግ ነበር፣ ጥሩ ነበረች። ጥሩነታችን ሲመሰክሩልን አላህም ዘንድ ጥሩ ነገር ይመዘገብልናል። እና ያንን ነገር ሳናደርገው መቅረታችን ደግሞም እንደገና ያመረንስ ራሱ አሁን ስንቶቻችን መዳም ቤት ቁጭ ብለን ኢጃዛ የማናቅ ልጆች እንጀራ በወጥ፣ እንጀራ በቀይ ወጥ፣ በጥብስ፣ በተለያዩ በሽሮ በምናምን መብላት ያመረን ያችን ነገር ሳንበላት ኩስትር ብለን እየሰራን እዛችሁ ክንችል ብለን እየሰራን ገንዘባችንን አገር ቤት ለመስራት፣ መኪና ለመግዛት፣ ባጃጅ ለመግዛት፣ የተለያዩ ነገሮችን ቤተሰብ ለመርዳት፣ የተለያዩ ነገሮችን ለማድረግ የምንጥረውስ ነገር ግን ስንሄድ ትተናት ሄድን፣ ትተናት ጥርግ አልን ማለት ነው ያችን ሁሉ። ስለዚህ አላህ መልካሙን ነገር ይሻልን። አላህ ከወጥቶ ከመቅረት ይጠብቀን። እድሜያችንን ረጅም ያርግልን። እድሜያችን ያው ተቆርጦ ተሰጥቶናል፣ ግን እንደው ብቻ በስደት ላይ ብዙ ነገር ክፉ ነገር ሳይነካን ወደ ሀገራችን በሰላም የምንቀላቀልበትን ጊዜ ይመልስልን። ሀገራችን ኢትዮጵያ ሰላም ትሆንልን። ላለው ውድ ቤተሰቦቼ like እና subscribe እንዳትረሱ።